ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ፣ ዛሬ ደግሞ ምግብ ሳይሆን ወደ ጽዳቱ ነው የምንገባው። ዛሬ የምናጸዳው የአምፖል ጌጦችን ነው። ብዙ ጊዜ ትኩረት የማንሰጣቸው ጽዳቶች ስለሆኑ በተወሰነ ጊዜ ደግሞ ማጽዳቱ ግድ ይላል እና አሁን የተጠቀምኩት ለጽዳት የምጠቀመው 500 ml የሚያህል ውሃ አድርጌያለሁ። በባዶ spray ባዶ እቃ አዘጋጅቼ ጨምሬያለሁ። ይሄ ደግሞ 200 ml በረኪና ነው ያደረኩት፣ ክሎሮክስ ማለት ነው። ሁለቱን አንድ ላይ ደባልቅና በዚህ ነው የማጸዳው። ምንም አይነት ሳሙና አልጠቀምም። ምክንያቱም ብዙ ጊዜ ሳሙና ተጠቅሜ ድብዝዝ የማለት ውጤት ስላገኘሁኝ፣ አሁን ግን በዚህ አይነት ዘዴ ስጠቀም በጣም ቆንጆና ጽድት ብሎ ለውጥ ስላገኘሁበት ወደ እናንተ ላካፍላችሁ ወደድኩኝ። ያው በረኪናው በርከት ያለ ስለሆነ እጃችንን እንዳይጎዳን ጓንት ብንጠቀም ቆንጆ ነው። ነጫጭ ጨርቆችን አዘጋጅቻለሁኝ። እንግዲህ ወደ ጽዳቱ ነው የምንገባው። በተለይ እንደዚህ አይነት ጌጦች በጣም ለማጽዳት ያስቸግራሉ። ብዙ ጊዜ ሳሙናዎችን እዚህ ላይ በምጠቀምበት ጊዜ ፈሳሽ ሳሙናዎችን፣ ሌላም አይነት ሳሙናዎችን ስጠቀም ድብዝዝ ብሎ ነው የሚቀረው። ይሄ ግን በረኪናና ውሃ ብቻ በመጠቀም ስፕሬውን በምነፋበት ሰዓት ቆሻሻው ራሱ ወዲያውኑ አንዱን ጎን ሳጸዳ የሚቀጥለውን ጎን ረጥቦ ይጠብቀኛል። በጣም ቆንጆና በኋላ ላይ ጥርት ብሎ አገኘሁት። ስለዚህ ወደድኩትና ወደ እናንተ ይዤ መጣሁኝ። እንደምትመለከቱት እንዲህ ስታዩት ከሩቁ ብዙ መቆሸሹ አያስታውቅም፣ ግን በጣም ቆሽሿል። ጌጦቹ በጣም ቆሽሸዋል። የማብራት ጌጦቹ ስንጸዳው ነው የሚያስታውቀው እና ካሜራ ላይ ብዙም ግልጽ ብሎ ስላልታየ ነው እንጂ በጣም ቆሻሻ ይዟል። እንደዚህ በደንብ በምረጭበት ሰዓት ውሃውን ካያችሁት ታች ታች ጋር ወርዶ የሚታየው ውሃ አዋራውን ይዞ እየወረደ ነው። ያ ደግሞ እየራሰ ይጠብቀኛል። ከላይ ያለውን አጽድቼ እስከምመጣ የታቾቹ እየራሱ ይጠብቃሉ። እና እንዲህ ያሽቼ በማወጣበት ሰዓት ተመልከቱ፣ ቆሻሻው በጣም ይዟል። እንዲህ ስናየው ብዙ መያዝ አይመስልም፣ ግን ቆሻሻ በጣም ይይዛሉ። ብዙ ጊዜ ያው ታች ያሉትን ነገሮች ናቸው አዋራ የምናነሳላቸው። ወደ ማብራት ላይ ብዙም ትኩረት አንሰጥም። በተወሰነ ጊዜ ስለሆነ ያው ቆሻሻ መያዙ አይቀርም። እንዲህ ደግሞ የተወሰነ ጊዜ ጠብቀን እንዲህ ብናጸዳው የበለጠ ቆንጆ ነው። እንደምትመለከቱት ወደ ግድግዳውም እየተረጨ ነው። እሱ በኋላ ላይ ወልውለን ስንጨርስ፣ ይህንን አጽድተን ስንጨርስ ግድግዳውን እናጸዳለን። እንዲህ ደግሞ በድጋሚ ያለቀቀውን ቦታ ድጋሚ እንደዚሁ እየረጨን መልሰን በደንብ እንዲጸዳ እናደርገዋለን። ለውጡ በጣም ከፍተኛ ነው። ያጸዳነውና ያላጸዳነውን ስናነጻጽረው በጣም ለውጥ አለው። ያው የያዝኩት ፎጣ በጣም እየቀየረ ነው። ቆሻሻው እንግዲህ ፎጣው ላይ ነው የሚያስታውቀው። የያዝኩት ነጭም ስለሆነ እዛ ላይ ነው የሚያስታውቀው። በጣም ቆሻሻ አለው እና ሁሌ እጃችን ደርሶ የምናጸዳበት ቦታ ስላልሆነ አዋራ መያዙ አይቀርም። ቤት ሲጠረግ፣ አንዳንዴም በር ሲከፈት ከደጅ አዋራ በሚገባበት ሰዓት እነዚህ ነገሮች ላይ ያርፋሉ። እነዚህ ደግሞ በተወሰነ ጊዜ መጽዳት አለባቸው። በተለይ ያው አላህ በሰላም ያድርሰንና ረመዳንም እየደረሰ ስለሆነ ቤት ጽዳት የታወቀ ነው። ቀደም ብሎ ያው ማጽዳቱ የተወደደ ነው። ለምን ብዙ ጊዜ ረመዳን ከገባ በኋላ ያው ቀጥሎ ደግሞ ኢድም ስለሚመጣ ለኢድ ቤት ማጽዳታችን ምናምን ምናምን ከምንል ቀደም ብለን ብናጸዳ ረመዳን ላይ በተለይ አሸረል አዋኽር ላይ ለኢባዳ ሰፊ ጊዜ ይኖረናል። እንደዚህ እንደዚህ አይነት ከባድ ጽዳቶች አይኖሩም። ቀለል አድርገን አብዛኛውን ጊዜያችንን በኢባዳ ለማሳለፍ ትላልቅ የጽዳት ስራዎችን አሁን ብናጸዳ ጥሩ ነው ላለሁኝ። ምክንያቱም ያው ኢባዳ ወር ነው፣ የጸሎት ወር ነው ሐቂቃ ልክ ነው። የኢባዳ ወር ነው፣ የዱዓ ወር ነው፣ የቁርአን ወር ነው። ይህ ሁሉ እንዳለ ሆኖ ግን ኢድ ሲመጣ ለዛ ለኢድ ቤታችንን ለማሳመር፣ ቤታችንን ለማጽዳት መንደፋደፋችን አይቀርም። ስለዚህ ቀደም ብለን እንደዚህ ብናጸዳ ግን መጋረጃዎችን ማጠብ፣ መስታወቶችን መወልወል፣ መስኮቶችን፣ እነዚህ ከባባድ ምንጣፎችን ያለ የታወቀ ነው። ይሄ ጽዳቶች ቀደም ብለን ካጸዳን ረመዳንን የተወሰነ ነገር እየሰራን ያው ሴቶች ስራ ላይ አይቀርም። የአብዛኛውን ጊዜያችንን ግን በኢባዳ እናሳልፋለን ብዬ እመክራለሁኝ። እንግዲህ ይህን ይመስላል። ይሄኛውን እንደዚህ ጽድት አድርጌ ጨርሻለሁኝ እንደተመለከታችሁት። በስፖንጅ ደግሞ ቅድም ስረጭ እንትን ያለውን ወደ ግድግዳው ላይ አዋራ የሆነውን በስፖንጅና ውሃ በረኪና አርጌ ትንሽ ፈሳሽ ሳሙና እዛ ላይ አርጌ ያለሁኝ አንድ ላይ ግድግዳውን አጽድቼዋለሁኝ። ምንም አይነት ምልክት አይኖርም እንደዚህ ካጸዳ ነው ግድግዳ ላይ። ግን ያው ይህን ስንረጭ የዚህ አዋራ ግድግዳው ላይ ስለሚሆን ምልክት እንዳይጥል እንደዛ አርጌ አጽድቼዋለሁኝ። አሁን ደግሞ ወደ ትልቁ ሄጃለሁኝ። በእርግጥ እነዚህን አምፖሎች ማጽዳት በጣም አድካሚ ነው። በነገራችን ላይ ብቻዬን አይደለሁም፣ አጋዥም አለችኝ። አብረን እየተጋገዝን ይህንን ነው የምናጸዳው ዛሬ። ግን የቀለለኝ ነገር ደስ ያለኝና ደስ ብሎኝ እያጸዳሁ ያለሁት ጥሩ ዘዴን ስለተጠቀምኩኝ ይሄ በረኪናና ውሃ ብቻ በመጠቀሜ ሙልጭ አድርጎ እያወጣው ነው። ሌላ ጊዜ በጣም ያስለፋን ነበረ። ሳሙናው ላዩ ላይ ድብዝዝ ማለት ባህሪ እንደነገርኳችኋለሁ ያ በጣም ያስቸግር ነበረ። ይሄኛው አጸዳድ ግን በጣም ጽድት አድርጎ በቃ አንዴ ሁለቴ ዙር ብናደርገው ነው። ከዛ በኋላ ደግሞ ሌላ የመስታወት ስፕሬ እጠቀማለሁኝ። በሱ አንዴ እናደርገዋለን። በጣም ሙልጭ ብሎ ወዲያው ብርቅርቅ ብሎ በጣም ቆንጆ ሆኖ አዲስ ነው የሚመስለው። እሱን ወድጀዋለሁኝ። እንግዲህ ስለወደድኩትም ነው ወደ እናንተ ያካፈልኳችሁ። እንግዲህ አብረን እንሁን እያልኩኝ ስራውን እንቀጥላለን። አሁን ደግሞ ተመልካቾቼ እንትኑን ጨርሼ በዛ በሁለት ጊዜ በበረኪናና በኦሞ ካረኩ በኋላ በ window cleaner ነው በመስታወት ማጽጃው በሱን የተጠቀምኩት። በጣም ለውጥ አየሁበት። በሁለቱ ስጠቀም በጣም በጣም ለውጥ አለው። እና ይህንን እንደዚህ እንግዲህ ከጨረስኩ በኋላ ወደሚቀጥለው ደግሞ ወዳልወለወልኩት እየሄድኩኝ እወለውላለሁኝ፣ አጸዳለሁኝ።
በጣም የሚገርም ቆሻሻ ነው የሚወጣው። እንዲህ ሲያዩት ያለው አይመስልም፣ ግን በጣም ቆሻሻ አለው። በጣም በጣም። እዚህ መሀል መሀል ላይ ደግሞ በምንወለውልበት ሰዓት ይወድቃል። አንዳንዶቹ ይወድቃሉ። ያላሳየኋችሁ ነገር ከስር አሮጌ ምንጣፍ ማንጠፍ ግድ ይላል። አሮጌ ከስር በፊት የነበሩትን ለማጽዳት ብለን ቤቱን እንዳለ አነሳስተናል። ከስር ግን በማጸዳበት ሰዓት የሚወድቀው እንኳን መሬት ሴራሚክ ስለሆነ ከስር እንዳይሰበር እንትን እናደርጋለን። አሮጌ ምንጣፎችን እንጠቀማለን ከስር አንጥፈን ማለት ነው። አሁን ደግሞ ተመልካቾቼ በደንብ በዛ በበረኪናውና በውሃው ካጸዳሁት በኋላ የስፕሬውን እየነፋሁ ልዩነቱ በደንብ ያስታውቃል። እንግዲህ ቀረብ አድርጌ በቻልኩ አቅም እያሳየኋችሁ ነው። በጣም ልዩነት አለው። እዚህ ፊት ለፊት ላይ የምታዩት የጸዳው ክፍል ነው። ወደዚህ ጋር ያለው ደግሞ ያልጸዳው ነው። በጣም ልዩነት አለው። በስተቀኝ በኩል ወደዚህ ያለው ያልጸዳው ጎን ነው። በጣም ልዩነት አለው። ይሄ የምትመለከቱት ሁሉ ያልጸዳ ነው። ልዩነቱ በደንብ ያስታውቃል። ይሄኛው ብቻ ነው የጸዳው። ይሄናና ያኛውን ግማሹን ነው አጽድቼ ልዩነቱን እንድታዩት ብዬ ነው። እንግዲህ ሁሉንም ደግሞ እንጨርሳለን እንደዚሁ። አሁን ደግሞ ወደ መስኮት ጽዳት ሄደናል። ያው ዛሬ መስኮትና የአምፖል ጌጦችን ነው የማብራት ጌጦችን ነው እያጸዳን ያለነው። እንዲህ በምትመለከቱት መልኩ እንደዚሁ እዚህ ላይም ምንም አይነት እንትን አልተጠቀምኩም፣ ሳሙና ነገር አልተጠቀምኩም። መጀመሪያ በበረኪናና በውሃ ከዛም ደግሞ በመስታወት ማጽጃ ተጠቅሜያለሁኝ። የበለጠ ጽድት normal ሌላ ጊዜ እንደምናጸዳው በመስታወት ማጽጃ ብቻ ጠረግ ጠረግ እናደርጋለን። እንዲህ አይነት ጽዳት ሲሆን ግን በረኪናና ውሃ አስቀድመን ከዛ ደግሞ በመስታወት ማጽጃው ስናጸዳው የበለጠ ቆንጆ ይሆንልናል። አሁን ደግሞ ተመልካቾቼ ያው ጊዜም ቢወስድ ሰዓት የተወሰነ ሰዓት ወስዶብናል። ያው ቪዲዮ ላይ ስለሆነ ነው እንጂ ጨርሰናል። መስታወትም የማብራቱንም ጌጥ አጽድተን ጨርሰናል። በጣም በቆንጆ ነው የጸዳው። እኔ ይሄን ነገር ወደ እናንተ ሳቀርብላችሁ ለእኔ ተመችቶኝ በጣም ቆንጆ ነገር ነው ብዬ ስላሰብኩኝ ወደ እናንተ share ላረጋችሁ ወድጃለሁኝ። እንግዲህ እናንተ ደግሞ ስራዬን ከወደዳችሁት like፣ share በማድረግ እንዲሁም ደግሞ አዳዲሶች subscribe በማድረግ የደውሏን ምልክት በመጫን እንዲሁም all የምትለዋን በመንካት ደግሞ ቤተሰብ ሁኑ እላለሁኝ። ሁሌም ደግሞ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝና አብራችሁኝ እስካሁን ስለነበራችሁ ከልብ አመሰግናለሁኝ። በሌላ እንግዲህ የጽዳት ወይንም በሌላ ፕሮግራም እስክንገናኝ ድረስ ወይ ቁጥር 2 ልንቀጥል እንችላለን። ሰላም ሁኑልኝ።